200,000 ደፍነነዋል። 200,000።
እንኳን ደስ አላችሁ አብርሽና ሩታ ማለት ነው። 200,000 K ገብተዋል። ጠዋት ላይ ገብቶ እያየ ነው ነበርና እነሱ ደግሞ ትናንት ነው ሲቀርጹ የነበርና እንግዲህ 30 subscribe ቀርቶ ሳለ አንድ ሁለት እያሉ እየቆጠሩ ማለት ነው። በትዕግስት እንግዲህ አምስት ቀረን፣ ስድስት ቀረን፣ ሰባት ቀረን እያሉ 30 subscribe ተሰብስቦ ሞልቷል ማለት ነው። እና በስመ አብ የአብርሽ ደስታ ግን በቃ ምን ልበላችሁ፣ በቃ ማመን ያቃተው እና እውነት ሁሉም ሰው ነው ደስ ያለው። እንግዲህ ሩታም surprise አለ ብላለች። በነገራችን ላይ ትናንት አብርሽ ቪዲዮ ሲ post ትልቅ surprise አላችሁ በቅርቡ ብሎ ነበርና ትልቅ ድግስ ነው ማደግስ ሲል ነበርና ሩታ ደግሞ እንግዲህ ቀለል አድርገን እናደርገዋለን ብላ ነበረ። ሰላም ሰላም ቤተሰቦች እንዴት ናችሁ? አለሁ እግዚአብሔር ይመስገን ሰላም ነኝ። እኔ ራሱ ደስ ስላለኝ ወደ ገደለው ገባው ማለት ነው። እና እንግዲህ ኤፍሬም ራሱ በጣም እየዘለሉ ማለት ነው፣ እየጨፈሩ እየዘለሉ አይችሉም ሲሉን አይሳካለትም ሲሉን የእኛ ተሳካልን እያሉ ነበር። እውነት ብዙ ውጣ ውረድ ከብዙ ውጣ ውረድ በኋላ ነው ይሄ ነገር የተሳካውና አብርሽም ሩታም እነ ሀይሚም እነ ኤፍሬም ጠቅላላ ማለት ነው። እንዲሁም ደግሞ audience ም በጣም ነው የሚደግፋቸውና ቪዲዮቸውንም የሚያይላቸው share የሚያደርግላቸውና እኔ እንኳን በዚህ ቻናል አንዳንዴ share አደርጋለሁ ማለት ነው፣ በትንሿ ቻናል ማለት ነው። እና እውነት በጣም ደስ ብሎኛል። የሰው ልጅ ያስባል እግዚአብሔር ደግሞ ይፈጽማል። እና አብርሽ ደግሞ እንግዲህ አንድ ሰው በሚችለው ባለበት ነገር ስራውን ሁሉ ከሞከረ የማይደርስበት ነገር የለም እያለ ነበር እና እውነት ተሳካ ማለት ነው። በዚህ መልኩ ነበረ እንግዲህ ከ30 subscribe እስከ 2000 እስኪገባ ድረስ ማለት ነው እና እጅግ በጣም ደስ ብሎኛል። እንግዲህ እንኳን ደስ አላችሁ። አብርሽ በቃ ማመን እና ደስታውን መግለጽ ራሱ መቆጣጠር አቅቶት ሶፋው ላይ ይወጣል። ምን ይላል ምን ይላል? ኧረ እባካችሁ ስድስት ላይ ቀረን። እንዴት ነው አንተ ኤፍሬም ጓደኛ የለም ስድስት ሰው ቤተሰብ የሚያደርገን? ሩታ እባክሽ ደውይ፣ ስድስት ሰው ብቻ ነው የቀረን 200,000 ልንገባ እያለ ሩታ ደግሞ ከከፈላችሁኝ ነው እንጂ ዝም ብዬማ እንትን አልልም እያለች እየቀለደች ነበር። በነገራችን ላይ ሩታ surprise እንደምታደርገው ተናግራለች ማለት ነው። እንግዲህ ያው ምንም ዝግጅት ቢኖርም ለዚህ ለ200,000 ስለገቡ ዝግጅት ቢኖራቸውም ሩታ ደግሞ በግሏ surprise እንደምታደርገው ለአብርሽ ተናግራለች ማለት ነው። ለ audience ነው የተናገረችው ያው ቪዲዮ ላይ ማለት ነው። ወይ እንዴት ደስ እንዳላችሁ እውነት 200,000 እንግዲህ ለማምጣት በጣም ከባድ ነው እውነት ለመናገር ማለት ነው። እንግዲህ አስባችሁታል አይደለ? እስኪ አሁን 2 ዓመት ያልሆነው ሰው አለ 10,000፣ 20,000፣ 15,000 subscribe ያለን ያለን እና አብርሽ እንግዲህ 2 ዓመት ሆኖኛል ዩቱብ ከጀመርኩ ብሏል። 100,000 ለመግባት ይህን ያህል አልጓጓውም ነበረ፣ ግን 200,000 ለመግባት በጣም ጓጉቼ ነበረ እያለ ነበር። እውነቱን ነው። ሩታም እንግዲህ ብዙ ነገር ብላለች። እውነት ቀላል እንዳይመስላችሁ እኔ ራሱ ሁሌ ነው ስልኩን የማየው መቼ ይሆን 200,000 የምንገባ እያለች ማለት ነው። እንግዲህ 200,000 እስከሚገባ ድረስ ኤፍሬምና አብርሽ እየጠበቁ 10 ቀረን 20 ቀረን ሲሉ ሩታ እየቀረጸች እየሳቀች ነበርና በቃ ደስታቸውን መቆጣጠር አቅቷቸው ማለት ነው ኤፍሬምና አብርሽ ማለት ነው። እውነት እንኳንም የልፋታችሁ ነው፣ እንኳንም ደስ አላችሁ ማለት ነው። በጣም ደስ ይላል። የሰራ ሰው ከዚህ በላይ የሚያገኛል ማለት ነው። እንግዲህ ያው የዩቱብን record ሰብረዋል ማለት ነው አብርሽና ሩታ ማለት ነው። በጣም ደስ ይላል። እንግዲህ 300 400 እያለ ደግሞ 1 ሚሊዮን እንገባለን በእናንተ እገዛ እያለች ሩታ ስታስተላልፍ ነበር ማለት ነው። በጣም ደስ ብሎኛል። አያችሁ አንዴ ደስታ አንዴ ሀዘን እንዲህ ነው እኮ በቃ ማለት በዚች ዓለም በዚች ምድር ስንኖር እንግዲህ ከተወሰነ ቀን በፊት በቃ የተወሰነ ችግር ተፈጥሮ ነበር እና እሱን ችግርን በመቋቋም ደግሞ ዛሬ ደግሞ ደስ ብሏቸው ነው የመጡት እና ትናንትና በተሰራው ቪዲዮ ሩታ ምንም ደስተኛ አልነበረችም። ያ ማለት በቪዲዮ ሳይሆን በቃ ውስጧ በጣም የሚረብሻት ነገር አለ። ለምን ሰላም ስለሌላት ማለት ነው። እና ያው እንግዲህ ከቤተሰብ አንጻር ማለት ነው፣ ያው ስላልፈቀዱላት እምቢ ብላ ስለሆነ የመጣችው አሁንም እሱ ስለሚረብሻት አብርሽ ለማሳቅ ከዚህ ቤት ከገባን በፍጹም በፍጹም እንባሽን ማየት አልፈልግም እያለ እያሳመናት ነበርና እሺ እያለች እሷም ራሱ ዋጥ እያረገች ነበርና በዛሬ ቀን እንድታለቅሽ አልፈቅድልሽም እያለ ብሏት ነው ያጽናናት እንጂ ትናንትና ሩታ በጣም ከሚባለው በላይ ምንም ደስ ቢላትም ማለት ነው በቃ ውስጧ በጣም እየተረበሸ ነበርና አዎ ከባድ ነው ቤተሰብን ያክል ማለት ነው። እና አሁንም ቢሆን ሩታ የቤተሰቦችሽን እንደምንም ብለሽ አሳምነሽ አብርሽ ደግሞ ሽማግሌ ላክ፣ ነገ ዛሬ ነገ ዛሬ እያልክ እሷ ራሱ ማለት ነው ለእሷ ለሴት ልጅም ክብር ሲባል አብርሽ ያው እንደምንም አንተም ያው ቢፈቅዱ ማለት ነው፣ ያው ካልፈቀዱ ደግሞ ሽማግሌ መላክም አይቻልም። ግን ቢሆንም አሁን ተስማምቷን እርቅ ወርዷል ስለተባለ ተሎ ሽማግሌ ተልኮ በቃ ነገሮችን ተሎ መቋጨት፣ ከዛ በኋላ ሁሉም ሰው ያርፋል ማለት ነው። ስለ በእናንተ ህይወት ውስጥ ገብቶ ብዙ ነገር የሚባል ነገርም ስላለ ማለት ነው። እና የሚገርም ነው እኮ የእውነት በሚዲያ እኮ በቃ በዚህ ሳምንት እኮ ማለት ነው የሩታ ቤተሰቦች በአንዴው ነው ሚዲያውን ያቆሙት ማለት ነው። በቃ ዩቲዩብ ጠቅላላ ስለነሱ ነበር የሚወራና ስለዚህ ከባድ ነው ሚዲያ ላይ አንዴ እንደዚህ ነገር ከወጣ ማለት ነው። ስለዚህ አሁንም ቢሆን ነገሮችን ተሎ ለመቋጨት መሞከር አለባቸው። ቤተሰብና ቤተሰብን አገናኝቶ ተዋውቀው ማድረግ ያለባቸውን ነገር ማድረግ፣ እናንተ ደግሞ በስራችሁ መቀጠል ነው ያለባችሁ። ምንም ቢሆን ግን መቼም አትለያዩም። እናንተ በጣም ጎበዝ ናችሁ። ለወሬ ለነገር ቦታ የለኝም። ሩታ ደግሞ በአብርሽ መቼም ቢሆን አልደራደርም፣ መቼም ቢሆን ከሱ አልለይም። ሰዎች ብዙ ያወራሉ፣ ብዙ ርቀት ይሄዳሉ። እኛ ግን የአሁኑን ሳይሆን የወደፊት ህልማችን ነው የምናይና ስለዚህ መቼም ቢሆን ከአብርሽ አልለይም። መክፈል ያለብኝ ዋጋም ካለ ለሚመጣውም ቢሆን ለመክፈል ዝግጁ ነኝ፣ ከዚህ በላይም ቢመጣ። ስለዚህ ዛሬም ነገም ካንተ አልለይም፣ አይዞህ እያለች እሱም አይዞሽ አትፍሪ፣ ለሚመጣው ነገር ሁሉ እንጋፈጣለን፣ ወደፊት እንጂ ወደኋላ አንልም፣ አትፍሪ። ከዚህ በኋላ ያንቺን ደስታ እንጂ ያንቺን እንባ ማየት አልፈልግም በጭራሽ፣ ማልቀስ ምናምን የሚባል ነገር ማየት አልፈልግም ሲላት ነበር እና በጣም ደስ ይላል። እውነት ለመናገር ፈጣሪ መጨረሻችሁን አሳምሮት እውነት ትዳር ይዛችሁ ተጋብታችሁ ትዳር ይዛችሁ በስነ ስርዓት ልጅ ወልዳችሁ ብናያችሁ ደስ ይለናል ማለት ነው። ፈጣሪ ደግሞ ያሳካዋል ብዬ አስባለሁ እና እንግዲህ የዛሬው ደግሞ ኤፍሬም በጣም ደስ ብሎታል። የሆነ ነገር ሊናገር ፈልጎ ነበር። እንግዲህ በራሱ ዙሪያ መሰለኝ ስለ ፍቅረኛው ይሆን የእሱ ፍቅረኛ እንግዲህ ጠፍታ እየተፈለገች ነበረና ስለ እሱ ሊናገር ይሆን አላውቅም፣ ሊያለቅስ ነበር። አብርሽ ደግሞ አልፈቅድም፣ ዛሬ የደስታ ቀን ነው እንጂ በእኔ ቪዲዮ ማልቀስ አይፈቀድም ብሎ ከልክሎታል ማለት ነው። ቤተሰብ በጣም